بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد سيد المتصدقين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم والمتصدقين أموالهم في سبيل الله إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، يا قوم، سلام الله عليكم ورحمته وبركاته. يا الله سبحانه وتعالى መገጠም ከሆነ የዛሬው ትምህርታችን الصدقة في الإسلام፣ ሰደቃ በኢስላም ያለውን ደረጃ እንመለከታለን። በስድስት አበይት ነጥቦች ዙሪያ ላይ እናጠነጥናለን። አወለን አንደኛው ደረጀቱ الصدقة في الإسلام፣ ሰደቃ በእስልምና ያለው ደረጃ ምን ያህል ነው? ثانيا أفضل الصدقة፣ ሰደቃዎች የተለያየ ደረጃ አላቸው። በላጭ ሰደቃዎች እነማን ናቸው? የት ላይ የበለጠ ኢንፋቅ ማድረግ አለብን? ثالثا ሶስተኛው ثمرات الصدقة፣ አንድ ሰው ሰደቃ በመስጠቱ ዱንያ አኼራ ምን ይጠቀማል? ትሩፋቱ ምንድነው? ይሄን ያለን። ራቢዓን አራተኛ አንዋዕ الصدقة፣ ሰደቃ የተለያየ ክፍሎች አሉት፣ እነዛ እነማን ናቸው? ኻሚሰን በሰደቃ ስም የተጠራ ቁርአን ላይ አንድ የእስልምና ማዕዘን አለ፣ ዘካ የምንለው ቁርአን ላይ በሰደቃ ስም ተጠርቷል። ዘካ ምንድነው? ለነማንስ ይገባቸዋል? ወአኺረን የመጨረሻው ነማዚጁ ልሙተሰዲቂን፣ በአላህ ስብሓነ ወተዓላ መንገድ ላይ ገንዘቦቻቸውን የለገሱ ሞዴሎችን ተምሳሌቶችን እናያለን ኢንሻአላህ። አመረ አላሁ ልሙእሚኒነ ቢሰደቃ፣ አላህ ስብሓነ ወተዓላ ቁርአን ላይ ምእመናንን በሰደቃ ያዛቸዋል፣ ያነሳሳቸዋል። يقول مولى عز وجل يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ፣ أنفقوا مما رزقناكم፣ እኛ ከለገስናችሁ ሲሳይ ለግሱ ስጡ ይላል። ويقول سبحانه በሌላ ማንቀጽ ላይ ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ፣ أنفقوا من طيبات ما كسبتم፣ ሰርታችሁ ካፈራችሁት ከጥሩ ነገር ሰደቃ ስጡ ለግሱ ይላል። ደረጀቱ الصدقة في الإسلام፣ ሰደቃ በእስልምና ያለው ደረጃ እናያለን። إن للصدقة درجة عظيمة في الإسلام፣ ሰደቃ እስልምና ዲን الإسلام ውስጥ ትልቅ ቦታ አለው። أن النبي صلى الله عليه وسلم جعل الغنى مع الإنفاق بمنزلة القرآن مع القيام به። ነቢያችን صلى الله عليه وسلم ሐዲሳቸው ላይ ጊናን ሀብትን ከመለገስ ጋር ቁርአንን በሱ በሐቁ ከመቆም ጋር እኩል አድርገው ጠቅሰውት እናያለን። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? لا حسد إلا في اثنتين፣ ለሁለት ነገሮች ቢሆን እንጂ ሒስድ የለም፣ ሒስድና የተከለከለ ነው፣ ለሁለቱ ግን ይቻላል ይላሉ። ምነው ኸይርን ስለሚያስከትል። رجل آتاه الله القرآن فهو يقوم به آناء الليل والنهار፣ አንድን ሰው ነው አላህ ስብሓነ ወተዓላ የቁርአንን እውቀት ሰጠው፣ ቁርአንን ሰጠው፣ በዛ ቁርአን ሌትም ቀንም ይቆምበታል፣ በሚያዘው ይሰራበታል። ሁለተኛው ሰው ደግሞ ይሄ ነው። ወረጁሉን አታሁ ላሁ ማለን፣ አላህ ስብሓነ ወተዓላ ሰፊ ርዝቅ ሰጠው፣ ሀብት ሰጠው። ፈሁወ ዩንፊቁሁ አናአ الليል ወነሃር፣ ሌትም ቀንም በአላህ መንገድ ላይ ይለግሰዋል።
شو بدك؟
ሁለቱ ቢሆን እንጂ ሌላ ላይ ሒስድ አይፈቀድም ይላሉ።
من هذول شو بدك؟ لا يا
አላህ ስብሓነ ወተዓላ ምን ነው እንደነሱ አድርጎኝ የቁርአን እውቀት ሰጥቶኝ በዛ በቆምኩበት ሌትም ቀንም ወይም እንደዚህ ሀብት ሰጥቶኝ ሌትም ቀንም በአላህ መንገድ በለገስኩት ብሎ መመኘት፣ ይህም ማሰብ በኢስላም አይከለከልም።
والله ليش عباك على
ولكن محل الشاهد ምንድነው? ነቢያችን ስ ሰለም ሀብትን ከመለገስ ጋር ቁርአንን በሱ ከመስራት ጋር ጎን ለጎን አብረው ጠቀሷቸው። ይህ የሰደቃን ደረጃ ትልቅነት ያሳያል። بل فوق هذا ከዚህም በላይ جعل النبي الصدقة دليلا على صدق العبد وإيمانه። ነቢያችን ስ ሰለም ከዚህም በላይ ሰደቃን የአንድ ባሪያ የትክክለኛ ኢማኑ መገለጫ ምልክት መረጃ እንደሆነ ሐዲስ ላይ ይናገራሉ። يقول عليه الصلاة والسلام والصدقة برهان رواه مسلم። ሰደቃ መረጃ ነው፣ ማረጋገጫ ነው ይላሉ። አንተ አኸር አለብህ ካልክ እኮ ነው ኪስ ውስጥ ያለን ብር ለማታውቀው ሰው ሰደቃ የምትሰጠው፣ አላህ እንደሚመልስልህ ማረጋገጥ ነው። ሰደቃ መረጃ ነው፣ አምናሃል ማለት ነው። ነገ ምንዳ እንደሚከፈለን ሰደቃ ትልቅ ደረጃ አለው በእስልምና። ወሚን ሰደቃ የምናየው ክፍሎች ይሄ ነው። ከሰደቃዎች ውስጥ ትልቅ ቦታ የሚሰጠው ኢጥዓሙ ጣዓም።